ፍቅር እስከ መቃብር። ይህ ልብ ወለድ አይደለም። ደስተኞቹ ባልና ሚስት ጆንና ኤልስ የሚባላሉ ኔዘርላንዳዊ ናቸው። በፍቅር ኖረው በፍቅር መሞት በራሳቸው ምርጫ ሕይወታቸውን ሊያጠፉ ነው። ይህ ፍቅር እስከ መቃብር ነው። የገሃዱ ዓለም ነጸብራቅ እንዲህ ነበር የጻፉት አዲስ አለማየሁ። ነገሩ እንዲህ ነው። የኔዘርላንድ ሕግ በማይድን ህመም የሚሰቃዩ ሰዎች ሕይወታቸው በፈቃደኝነት እንዲያልፍ የሚፈቅድ ሕግ አላት። ይህ ሕግ ብዙ ባይተገበርም በየዓመቱ በርካታ የደች ጥንዶች ሕይወታቸው በዚህ መንገድ ለማብቃት ይወሰናል። በፈቃደኝነት የመጨረሻ እስትንፋሳቸው ከመቋረጡ ከ3 ቀናት በፊት ጆንና ኤልስ በኔዘርላንድ ሰሜናዊ ክፍል በምትገኘው በፋሪስላንድ ሆነው የመጨረሻ ቀናቸውን አጣጥመው ነበር። ጥንዶቹ እየተንቀሳቀሱ መኖር የሚወዱ ነበሩ። አብዛኛውን የትዳር ዘመናቸውን ለኑሮ ምቹ ሆነው በተሰሩ መኪና ላይ ወይም በጀልባ ላይ አሳልፈዋል። አንዳንድ ጊዜ በድንጋይ ክምር ቤት ውስጥ ለመኖር እንሞክር ነበር አለ፣ ግን አልሆነም ሲል ጆን እየቀለደ ይናገራል። ጆን ዕድሜው 70 ነበር። ያለማቋረጥ የሚያሰቃይ የጀርባ ህመም ለመታገስ እንደማይችል አንድ እግሩን አጣጥፎ በሚሽከረከር መኪና ወንበር ላይ ይቀመጣል። ባለቤቱ ኤልስ ደግሞ 71 ዓመቷ ነው። የመርሳት በሽታ አለባት። ከአፏ የሚወጡ አረፍተ ነገሮችን አሰካክታ ለመናገር መቸገር ጀምራ ነበር። ከተቀመጠችበት ተነስታ "ይህ በጣም ጥሩ ነው" ትላለች ወደ ሰውነቷ እየጠቆመች። ወደ ጭንቅላቷ እየጠቆመች ደግሞ "ይህ ግን በጣም ደክሟል" ትላለች። ጆንና ኤልስ ትውውቃቸው የሚጀምረው ገና ጨቅላ እያሉ በመዋለ ሕፃናት ነበር። በዛ በሕይወት ዘመን ትስስራቸው ጀመረ። ጆን በወጣትነቱ ኔዘርላንድ ወጣት ብሔራዊ ቡድን ሆኪ ተጫውቷል። በኋላ አሰልጣኝ ሆነ። ኤልስ ደግሞ በአንደኛ ደረጃ የትምህርት ቤት መምህር አሰልጣኝ ነበረች። ሁለቱ ጥንዶች አንድ ያደረጋቸው ግን ለውሃና ለጀልባ ጉዞ ያላቸው የጋራ ፍቅራቸው ነው። ጥንዶቹ ወጣት ሆነው ይኖሩ የነበረው እንደ ቤት በሚያገለግል ጀልባ ላይ ነበር። በኋላም ዕቃ የሚጭን ጀልባ ገዙ። በኔዘርላንድ የተለያዩ አካባቢዎች ዕቃዎችን የማጓጓዝ ስራም ጀመሩ። ጥንዶቹ ብቸኛውን ወንድ ልጃቸውን ወለዱ። ልጃቸው አዳሪ ትምህርት ቤትም አስገቡ። ልጆች ከወላጆች ጋር የሚያሳልፈው ቅዳሜና እሁድ ብቻ ነበር። በእረፍት ወቅት ልጃቸውን አብሯቸው ይዘው ጆንና ኤልስ ሊጎበኛቸው ወደሚወዳቸው ወደ አስደሳች ቦታዎች ይጓዛሉ። እንዲህ እንዲህ እያሉ ሕይወታቸውን ሲገፉ ከርመው የጭነት ስራውንም በ1999 ዓ.ም. ሰው ሚሰራው ስለበዛ እርግፍ አድርገው ትተው ጆን በ2023 የጀርባ ቀዶ ሕክምና ተደረገለት። ግን አልተሻለውም። የህመም ማስታገሻ መውሰዱን አቆመ። ከባድ ስራም መስራት አልቻለም። ኤልስ ግን በማስተማር ስራዋ ተጠምዳ ነበር። ጥንዶቹ አንዳንድ ጊዜ ሰዎች በማይድን በሽታ ከመሰቃየት ይልቅ በሐኪሞች ድጋፍ በፈቃደኝነት ሕይወትን ስለማጥፋት ጉዳይ ያወጋሉ። ይህንን ነገር የሰማው ጆን ከአካላዊ ጉዳት ጋር ረጅም ጊዜ መኖር እንደማይፈልግ ለቤተሰቡ ያስረዳል። ጥንዶቹም ኤንቬሲስ የተባለውን የኔዘርላንድ የመሞት መብት ተቋም ተቀላቀሉ። ብዙ መድኃኒት እየወሰዱ መኖር ሕይወት አይደለም፣ መኖር አይባልም ይላል ጆን። ስለዚህ በእኔና በኤልስ ህመም ምክንያት ይህ ማቆም ያለብን ይመስለኛል ሲል ጆን ይናገራል። እንደ አውሮፓውያን አቆጣጠር በ2018 ኤልስ ከማስተማር ስራዋ ጡረታ ወጣች። የመርሳት ምልክቶቿ እያስቸገሯት መጡ። ሐኪም ቤት ለመሄድ ግን ፈቃደኛ አልነበረችም። በኋላ ላይ የህመም ምልክቶቿን ችላ በማለቷ እንደ አውሮፓውያን አቆጣጠር በ2022 የመርሳት በሽታ እንዳለባት የታወቀ ዕለት ኤልስ ባሏንና ልጇን ትታ ከሐኪሙ ክፍል በብስጭት ወጣች።
ኤልስ ህመሟ እንደማይሻሻል ካወቀች በኋላ ነበር ከባለቤቷና ከልጇ ጋር በፈቃደኝነት ስለመሞት መወያየት የጀመረችው። በፈቃደኝነት ጥያቄ ካቀረበ በኋላ ህጋዊ ሁኔታው በሐኪም እገዛ ራስን ማጥፋትና በሐኪም ህይወትን ማጥፋት ህጋዊ ናቸው። በኔዘርላንድ አንድ ሰው አካላዊ ወይም ስነ ልቦናዊ ህመም አጋጥሞት ታማሚው ህመሙን መቆጣጠር የማይችለውና ህመሙ የማይድን ከሆነ በሐኪሞች ይሁንታና ድጋፍ በታማሚ ጥያቄ ህይወቱ ሊቋረጥ ይችላል። እንደ አውሮፓውያን አቆጣጠር በ2023 በኔዘርላንድ 9068 ሰዎች በዚህ መልኩ ሞተዋል። በ2023 ደግሞ በህመሙ ሲሰቃዩ የነበሩ 33 ያህል ጥንዶች በፈቃደኝነት እንደተቃቀፉ ሞተዋል። ይህ ፍቅር እስከ መቃብር ነው። ጆንና ኤልስም በዚህ መልኩ ተቃቅፈው እንዳሉ ይችን ዓለም ተሰናብተዋል። ነፍስ ይማር።